አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን፣ እኛንም በያለንበት አላህ ይጠብቀን። እንግዲህ በዓለም ላይ ድንገታዊ አደጋ እየበዛ ነው ያለው። በመኪና አደጋ፣ በአውሮፕላን አደጋ፣ በናዳ፣ በጣም በተለያየ በጎርፍ፣ በተለያዩ ነገሮች አደጋ እየበዙ ነው ያሉት። አላህ በላውን ያንሳልን። እንግዲህ የወንጀላችንን ብዛት ነው የሚሆነው። አላህ እንለምነው፣ ዱዓ እናድርግ፣ ወደ አላህ እንመለስ። እንግዲህ ዛሬ ይዤላችሁ የመጣሁት በኔፓል የተከሰከሰው አውሮፕላን ማለት ነው። በኔፓል በደረሰ የአውሮፕላን አደጋ አብራሪው በህይወት ሲተርፍ 18 ሰዎች ሞተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደካማ የአየር ደህንነት ቁጥጥር አላት በምትባለው ኔፓል ባለፈው ዓመት በአውሮፕላን አደጋ 72 ሰዎች መሞታቸው ይታወሳል። የተከሰከሰው አውሮፕላን ለረጅም ጊዜ ከአገልግሎት ውጭ ሆኖ የቆየ የመንገደኞች አውሮፕላን ነው። ከኔፓል ዋና ከተማዋ ካታማንዱ በመነሳት ላይ እያለ አደጋ ባጋጠመው አውሮፕላን የ18 ሰዎች ህይወት ማለፉ ተሰምቷል። የሳውሪያ አየር መንገድ ንብረት እንደሆነ የተነገረለት አውሮፕላን ለሙከራ በረራ 17 ቴክኒሻኖችን እና ሁለት የበረራ አስተናጋጆችን ይዞ መብረር እንደጀመረ አውሮፕላን ማረፊያ አቅራቢያ መከስከሱ ነው የተነገረው። በጣም ያሳዝናል። አውሮፕላኑ በቅርብ ስራ ወደ ጀመረው ፖክሃራ አየር ማረፊያ በማቅናት ላይ እያለ አደጋው የገጠመው ሲሆን በአደጋው አውሮፕላን አብራሪው ብቻ በህይወት ሲተርፍ 18 ሰዎች መሞታቸው ተረጋግጧል። እንግዲህ ሱብሃንአላህ አትሞችም ገና አጀሉ የሆነ ሰው እንግዲህ ከዛ ሁላ ሰው አብራሪው ተርፏል ማለት ነው። አውሮፕላን አብራሪው ተርፏል በህይወት፣ አጀሉ አልደረሰ ሆኖ ነው እንግዲህ እሱ ብቻ የቀረው ማለት ነው። ሌሎቹ ደግሞ በህይወት የሉም። የሚያሳዝን ክስተት ነው። ይሄ ነገር በተደጋጋሚ እየተከሰተ ነው ያለው። በተለይ አውሮፕላን ከኛም የምታስታውሱት ከሆነ እንደዛው የተከሰከሰ አውሮፕላን በጣም የሚያሳዝኑ ወጣት ልጆች ያለቁበት ነበር። ከተከሰከሰው የኔፓል አውሮፕላን አደጋ የ14 ሰዎች አስክሬን ተገኘ። ከአውሮፕላኑ ማንኮብኮቢያ በተነሳ በጥቂት ደቂቃዎች ውስጥ በተከሰከሰው አውሮፕላን ሞተር ላይ የተፈጠረው እሳት ለአደጋው መባባስ ምክንያት እንደሆነ የሀገሪቱ ሲቪል ባለስልጣን አስታውቋል። በአሁኑ ወቅት አደጋ የደረሰበት አየር መንገድ በዜግነታዊ ሙሉ ለሙሉ ስራ ማቆሙ ሲገለጽ፣ ከአደጋው የተረፈው አውሮፕላን አብራሪ በሆስፒታል የሕክምና ክትትል እየተደረገለት ይገኛል። 50 ሰዎች የመጫን አቅም ያለው CRJ 200 የተባለው አውሮፕላን ለረጅም ጊዜ ከአገልግሎት ውጭ ሆኖ የቆየ አውሮፕላን እንደነበር ታውቋል። በ2014 የተመሰረተው ሳውሪያን አየር መንገድ በአምስት የሀገር ውስጥ መዳረሻዎች ላይ የሚሰራ ሲሆን እነዚህ አነስተኛ አውሮፕላኖች ለሀገር ውስጥ በረራ ለመጠቀም የተለያዩ ጥገናዎችን በማድረግ የፍተሻ በረራዎችን በማድረግ ላይ እንደነበር ቢቢሲ አስነብቧል። በደካማ የአየር ደህንነት ቁጥጥር የምትታማው ኔፓል ከፈረንጆቹ 2000 ጀምሮ በተለያዩ የአውሮፕላንና የሄሊኮፕተር አደጋዎች 350 ሰዎች ህይወታቸው አጥተውባታል። ሀገሪቱ አስከፊ የሚባለው የአውሮፕላን አደጋ የተከሰተባት በ1992 ሲሆን የፓኪስታን አየር መንገድ ንብረት የሆነው ኤርባስ አውሮፕላን በተራራማ አካባቢ ተከስክሶ በአደጋው 167 ሰዎች ሞተዋል። በተጨማሪም በባለፈው ዓመት ጥር ወር ላይ በተከሰከሰው አደጋ 72 ሰዎች መሞታቸው ይታወሳል። እንግዲህ ሱብሃነላህ እኛም ወንጀሉን እንደ ጉድ ተያይዘነዋል። በላኡም ከኛ ላይ እየወረደ ነው ያለው። እንግዲህ በኢትዮጵያ በጣም በሚያሳዝን ሁኔታ ከ200 ሰው በላይ ህይወቱን ያጣበት የናዳ አደጋ፣ ድንገታዊ የናዳ አደጋ ደርሶባቸው አይታቸዋል። እንግዲህ እንዴት እየሆኑ እንደሚወጡ በጣም የሚያሳዝንና ልብ የሚነካ ነገር ነው። እንደዚህ እንኳ እየሆነ እንደዚህ ይህን ሁሉ መጥፎ ነገር እያየን በላው እየወረደብን እየዘነበብን ሱብሃንአላህ ተውበት እንኳን እናደርግም። እስበሳችን እንባላን፣ እስበሳችን እንገዳደላለን። እና ውድ ሀገሬ ልጆች እንደው ከዚህ ከመጥፎ ነገር አሁን ላይ በየሚዲያው የሚለቀቀውን እንግዳ አይጠፋችሁም። መጥፎ ነገር ነው እየተለቀቀ ያለው። ወንድም ለወንድሙ እየተጋገተ፣ ወንድም ለወንድሙ ብር ከአቅም በላይ እየጠየቀ ህይወቱም እስከሚጠፋ ድረስ እየሆነ ያለ የት ነው? ኢትዮጵያ ውስጥ ላይ ነው። እና ከዚህ ነገር ይህን ነገር ማስወገድ አለብን። ለማንኛው ዱንያ ነው በቃ እንደዚህ የምንባላው፣ እንደዚህ የምንገዳደለው፣ እንደዚህ የምንጨካከነው? በቃ ሲቀር ለሚቀረው ይቀራል እኮ። እኛ ዛሬ አሁን ላይ ወጥተን ለመመለስ ራሱ ምን ያህል በቃ ምን ያህል እርግጠኛ ነን እኛ ወጥተን ለመመለስ ማለት ነው። አንድ ሰው እኮ ከቤቱ ወጥቶ ለመመለስ ምን ያህል እርግጠኛ ነው? በቃ አጀላችን እንግዲህ የሰው ልጅ የት እንደምንጠፋ መቼ እንደምንጠፋ አላህ ጽፎታል። ግን እኛ የምናውቀው ነገር የለም። ዝግጁ ሆነን መጠበቅ ነው ያለብን። ሞትን አፍንጫችን ስር አኑረን ሁልጊዜ እኛ እንባላለን። ለአንዱ አንዱ ለአንዱ ምቀኝነት፣ አንዱ ለአንዱ ሸር፣ ተንኮል፣ ህስድ፣ በቃ የተለያዩ ነገሮች ከሰው የማይጠበቅ ነገር እንሰራለን። በጣም ተጨካክነናል። ወላሂ በጣም ነው የተጨካከን ነው። በመንገድ ላይ በቃ አንድ ምስኪን ሰው በመንገድ ላይ የሄደ ርዚቁን የሚፈልግ፣ ልጆቹን የሚያሳድግ፣ ቤተሰቦቹን የሚያስተዳድርን ሰው በመንገድ ላይ አግተን ብር የምንቀበል እኛ ማንን? ኢትዮጵያውያን ነን። ኢትዮጵያ ማለት እኮ በአሁኑ ሰዓት በቃ ሁለተኛዋ ጀሀነም እየሆነች ነው ያለችው። እና ባካችሁ ውድ ሀገሬ ልጆች ለዚች ለምትቀረው ዱንያ አንባላ፣ አንገዳደል። ነገ ትተነው እንሄዳለን። ነገ ተከትሎን የሚሄደው ስራችን ነው። ያ ከጎናችን ሲያጅበን የነበረው፣ ያ በለው በለው የሚለው ያ ጉልበት፣ ያ በቃ ሁሉም ነገር ቀርቶ ምንድነው ተከትሎን የሚሄደው? ያቺ መልካም ስራ ሰርተን ከሆነ መልካም ስራችን፣ መጥፎም ስራ ሰርተን ከሆነ መጥፎ ስራችን ነው። እዛ ቀብር ላይ እዛ ለሐድ ላይ ስንገባ ማንም ተከትሎን አይገባም። እና አርቀን ልናስብ ይገባል፣ ልናስተነትን ይገባል። አላህን እንለምነው። ይሄ በልዓ የሚበዛብን በዓለም ላይ በጦርነት የሚጨፈጨፉት ህፃናቶች፣ አዛውንቶች፣ ነፍሰ ጡሮች ሱብሃንአላህ። እኛ ግን ምንም አንጀርበውም፣ በቃ ምንም አንጀርበውም። ዓለምም እየጠፋኝ ነው ያለችው። በሀገራችን ላይ በጦርነትም በቃ በሌላም ነገር በአደጋም በምንም ሰው እያለቀ ነው ያለው። እና አላህ በላውን ያንሳልን፣ አላህ ይጠብቀን ሁላችንንም። አላህ የምንዋደድ የምንፋቀር ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።